ሰላም ጤና ይስጥልን ውድ የዩቲዩብ ቻናላችን ቤተሰቦች፣ ይህ በአይነቱ ለየት ያለ ይዘት ያለው የዩቲዩብ ቻናላችን ጣና ሚዲያ ነው። ከቀናት በፊት የተከፈተ ቻናል ሲሆን የተለያዩ ትኩስ መረጃዎችን፣ ዜናዎችን እንዲሁም ሰፊ ውይይቶችን በእኔ ጋዜጠኛ ሳሙኤል አረጋ ይዞላችሁ ይቀርባል። እንዲሁም በሰሜኑ የሀገራችን ክፍል ያለውን ጦርነት ከቦታው በቀጥታ ደግሞ ባልደረባችን አስር አለቃ ሽፈራው መክቴ እየዘገበላችሁ ይቆያል ማለት ነው። ይህን የመረጃ ምንጭ የሆነ ቻናል subscribe በማድረግ ቤተሰብ ብትሆኑ ተጠቃሚ ትሆናላችሁ ብለን እናስባለን። ወደ ዛሬው ጉዳያችን ስንገባም እንግዲህ እንደሚታወቀው የፋኖ ኩራት እንዲሁም የመላው አማራ ሕዝብ ስስት የሆነው ጀግናው አርበኛው ዘመነ ካሴ በእስር ላይ ይገኛል። ይህም ደግሞ ከአማራ ክልል አልፎ በመላው ኢትዮጵያና በውጭ ሀገራት የሚኖሩ ኢትዮጵያውያንን ያስቆጣ ጉዳይ ሆኗል ማለት ነው። በመሆኑም መንግስት ዘመነ ካሴን እንዲለቀው ምን አይነት ጫናዎች መደረግ አለባቸው የሚለውን፣ ምንስ ታስቧል የሚለውን ለመወያየት የሸዋ ፋኖ ተወካይ አድርጎ የላካት አንዲት እንስትን አግኝተናል። የትም ወርቅ እንዴት ነሽ?
እግዚአብሔር ይመስገን።
ስላገኘንሽ ደስ ብሎናል። ወይዘሪት ልበል ወይዘሮ?
ወይዘሪት ወይዘሪት በል።
እሺ፣ ወይዘሪት የትምወርቅ ይታየው በሸዋ ፋኖ ውስጥ ጀግኒት የሚባል መጠሪያ የተሰጣት፣ በተለያዩ ጊዜያት በአማራ ሕዝብ ላይ ይደርሱ የነበሩ በደሎችን ከትግል ጓዶቿ ጋር በመሆን የተፋለመች ጀግና እንስት ነች። በባለፈው ዓመት ወያኔ ከሸዋሮቢት እንዳያልፍ ትልቁን መስዋዕትነት ከከፈሉ ጀግኖችም አንዷ ነችና የቀኝ እጇ ላይ የደረሰባት ጉዳትም ከዚሁ ጋር የተያያዘ ነው። ይሁንና እሷ እጄን አፈሙዝ ጨርፎኛል ብዬ የምቀመጥ አይደለሁም በሚል እጅግ ጀግንነት በተሞላበት መንገድ ገና በ2 ቀኗ ከሆስፒታል በመውጣት ወያኔን የተፋለመች ጀግና የሸዋ ፋኖ ነች። በዛሬው ዕለት ከጀግናው አርበኛው ዘመነ ካሴ መታሰር ጋር በተያያዘ እንዲሁም በተለያዩ ጉዳዮች ላይ ሰልፎችን እያስተባበሩ ከሚገኙ የፋኖ አባላት መካከል አንዷ የትምወርቅ በመሆኗ የተለያዩ ጉዳዮችን እያነሳን እንቆያለን ማለት ነው። እስኪ የትምወርቅ እንደ መነሻ እንዲሆነን ዘመነ ካሴ ማን ነው የሚለውን አንቺ በቅርበትም ስለምታውቂው ማን ነው ዘመነ የሚለውን ብትነግሪን።
እሺ፣ አመሰግናለሁ። በቅድሚያ ይሄንን የዩቱብ ቻናል እያየው ነበረ ቃለ መጠይቅ አለ ሲሉኝና ለአማራ ሕዝብና ለኢትዮጵያ ሕዝብ የሚቆረቆር ቻናል መኖሩ በራሱ እጅግ ደስ የሚያሰኝ ነገር ነው። አሁን እንደሰማሁት ደግሞ የተከፈተው በሽፌ ነው አይደል? እና አስር አለቃ ሽፈራው ማለት ጀግና የአማራ ልዩ ኃይል አባል ነው። በርቱ ማለት ፈልጋለሁ። ወደ ጥያቄ ስገባ ዘሜ ለማብራራት የሚከብድ ሰው ነው እውነቱን ለመናገር፣ ምክንያቱም እሱ ብዙ ነገር ነው። ይሄ ነው ስትለው ያንንም ሆኖ ታገኘዋለክ። ኮስታራ ነው ብለክ ደምድመክ ሳቂታ ተጫዋች ሆኖ ታገኘዋለክ። እና ዘሜ ማነው ለሚለው እንዲያው በአጭሩ ለመግለጽ ያክል ደፋር ጀግና ተብሎ ሊገለጽ ይችላል። ዘሜ ለምን ብሎ ጠያቂ ነው። ዘሜ የሰው እንባ የሚያንገበግበው ነው። ቁጡ ነው ግን ሩህሩህ ነው። እንዲሁም ደግሞ ሞራል መስጠት ማነቃቃት እንዴት እንደሆነ የሚያውቅበት እውነተኛ የፋኖ እውነተኛ የአማራ ሕዝብ ጀግና ነው ብዬ ገልጸዋለሁ።
Wow፣ ደስ የሚል አገላለጽ ነው።
እናም ዘመነ ካሴን ከገለጽሽባቸው ቃላቶች መካከልም አንድ ያስገረመኝ ቃል አለና እሱም ምንድነው? ለምን ብሎ ጠያቂ እና የሰው እምባ የሚያንገበግበው ነው ያልሽው። እንግዲህ የፌዴራል መንግስቱ ያልፈለገው ያንን ይመስለኛል። ማለትም ለምን ብሎ የሚጠይቅ፣ የሚፈሰውን የአማራ ደምና እምባ የሚያንገበግበውን ሰው ይህ መንግስት አይፈልግም አይደለ?
አዎ፣ በትክክል።
እና ለምን ይመስልሻል? ምክንያታቸው ምን ይመስልሻል ያን ያልፈለጉበት?
ጥሩ ጥያቄ ነው። በእውነቱ ምክንያቱ ያን ያክል ምስጢር አይደለም። አማራ ማለት የሃይማኖት ምድር ነው። በማተቡ ከማለ ወይ ፍንክች የሚል ህዝብ ነው። ይህንን መንግስትም ጠንቅቆ ያውቃልና አማራ ማለት ከሀገሪቱ ከፍተኛ የህዝብ ቁጥር ያለው ነው። የተለያዩ ቦታዎች ሌላ ብሔር ከሌላ ብሔር ጋር ተጋብቶ የሚኖረውም ቢሆን አንዲት ኢትዮጵያን ስለሚመኝ ነው እንጂ በውስጡ አማራነቱ እንዳለ ነው። ስለሆነም ይህንን ሰፊ population፣ ይህንን እምነቱ ላይ ጠንካራ የሆነን ህዝብ፣ እንደነሱ አባባል ግትር ማለት ትምክተኛ ምናምን እንደሚሉት ማለት ነው፣ እና ይህንን ከባድ ህዝብ እንዴት ከምድረ ገጽ እናጠፋዋለን የሚል proposal ነድፈው በሴራ እየሰሩ ስለሆነ ነው ብዬ ነው ማስበው። ሌላ ምንም ምክንያት የለውም።
ከዚህ ጋር ተያይዞ ፋኖንም ያልፈለገበት ምክንያት ያ ነው ማለት ነው አይደለም?
አዎ፣ ምንም ጥያቄ የለውም። ፋኖ የአማራ ህዝብ ኩራት ነው፣ ተቆርቋሪ ነው። ህዝባችን ተደራጅቶ ከታሰበበት ሴራ የሚጠብቅ ነው። ፋኖ እያለ የአማራን ህዝብ እነሱ እንደሚሉት አይደለም ከምድረ ገጽ ማጥፋት ጫፉን መንካት እንደማይችሉ ያውቃሉ። ለዚያም ነው ዋነኛውን ፋኖን አነቃቅቶ የአማራ ህዝብን አነሳስቶ ራሱን እየጠበቀ ያለውን የፋኖ መሪ ለማሰር የፈለጉት ማለት ነው። ዘሜ ማለት እኮ እውነት ለመናገር መንግስት ቢገባው ማለት ነው ትልቅ ውለታ የዋለ ነው ለመንግስት። አሁንም ቢሆን ፋኖን አደራጅቶ አስታጥቆ የአማራን ህዝብ ብሎም መላውን የኢትዮጵያ ህዝብ ቢጠብቅ ነው ለመንግስት እየተሻለ የሚሆነው። ነገር ግን ክልላችንን እየመራን ነው የሚሉት አካላት ገና ለገና ለስልጣን ያሰጋናል ብለው እንዳየኸው አደረጉ። ይቅርታ፣ እሱ በተደጋጋሚ የፋኖ ዓላማ ስልጣን እንዳልሆነ እኮ ተናግሯል አይደል እንዴ ዘሜ? የአማራ ህዝብን መጠበቅ እንደሆነ ዓላማችን ተናግሯልና ግን በቃ ወይ ሆዳም ከማከላቸው ስላለ ያልነውን አላመኑም፣ ወይ ደግሞ የአማራን ህዝብም እንዲጠበቅ አልፈለጉም ማለት ነው። ብቻ ያሳዝናል። አማራ አማራ ላይ ተነስቶ መመልከት ያሳዝናል። በዚህ ሰዓት የጋራ ጠላት አለን፣ ህወሓት የሚባል አይደል? የአማራ ህዝብን አጠፋለው እያለ ያለውን ይህንን ኃይል ለአንዴና ለመጨረሻ ጊዜ ተባብሮ ማጥፋት ሲገባ ጭራሽ አለኝ የሚለውን ጠባቂውን ማሰር ምናልባትም ትልቁን የፖለቲካ አሻጥር የሚገልጽ ይመስለኛል።
እንግዲህ የአማራ ህዝብ የራሱን እድል በራሱ መወሰን ያለበት ሁኔታ ላይ ይገኛልና በእናንተ በሸዋ ፋኖ በኩል ብሎም በመላው ፋኖ ምን ታስቧል? አርበኛ ዘመነ ካሴ እንዲለቀቅ ምን መደረግ አለበት የሚለውን ብትነግሪን።
እሺ፣ አሁን ብዙ ነገሮች ታስበዋል፣ ግን ከሁሉም የመጀመሪያ አድርገን የወሰድነው ትዕግስት የሚለውን ነገር ነው። ይህ አመት ሁላችንም ከቂም ከበቀል ወጥተን በይቅርታ ውስጣችንን አጽድተን በተስፋ ሰላም የሰፈነባት፣ ህዝቦች በደስታ ወጥተው የሚገቡባት፣ የአማራ ህዝብ ከመፈናቀል ከመራብ ወጥቶ በደስታ በሰላም የሚኖርባት ኢትዮጵያን ማየት ነው እና ስለሆነም ትዕግስተኛ መሆን አንዱ ነገር ነው። ይሁንና አሁንም እዚህ ጋ ነው ትኩረት ማድረግ ያለብን። ያንተ ትዕግስት፣ ያንተ ትዕግስተኛ መሆን ለሌሎች ሞኝነት፣ ጅልነት፣ ቂልነት መስሎ ከታየ ግን ውሳኔዎችን መወሰን ትጀምራለህ ማለት ነው። የትኛው ህዝብ ነው መሪው ተይዞበት እንዲህ ዝም ብሎ የሚቀመጠው? ግን ይህ የኛ ትዕግስት ከመጠን አለፈና ፍርሃት መሰላቸው መሰለኝ። እኛ ፈሪዎች አለመሆናችንን፣ የአማራ ህዝብ ፈሪ አለመሆኑን ማሳየት እንዳለብን ይሰማኛል። ያ ሲሆን ደግሞ አብሮ የሚመጡ ብዙ ነገሮች አሉ። የመጀመሪያ ፍቱልን ብሎ እንደ ዲሞክራሲያዊ መንገድ መጠየቅ ነው፣ የተቃውሞ ሰልፍ ማድረግ ነው። ቀጣይ ቀናትም ይቀጥላል። አይ አንፈታውም፣ የእናንተ የአማራ ህዝቦች ጩኸት ዝም ብሎ ነው እስከ ማለት የሚደርሱ ከሆነ ግን እውነቴን ነው የምልክ፣ ስልጣን ባንፈልግም 4 ኪሎ እንገባለን። ስልጣን ባንፈልግም ባህር ዳር ያለው ቤተ መንግስት እንገባለን። ምክንያቱም እኛ ፋኖዎች ነን። እኛ የጀግናው የአማራ ህዝብ ነን። አሁንም ቢሆን ይህንን የሚሰሙ ሰዎች ላልሰሙም ምንድን ነው ስሙ share ያድርጉ እላለሁ በዚህ በ social media ውና እኛ ደማችንን የምንሰጠው የአማራ ህዝብ ጨረፍታ እንዲነካው አንፈልግም። እደግመዋለሁ፣ ጨረፍታ እንዲነካው አንፈልግም። አይ መጥፋት አለበት፣ ባለጊዜ ስለሆንን እናጠፋዋለን የሚሉ ከሆነ እኛም የነ ምኒልክ የነ ጣይቱ ልጆች መሆናችንን፣ የነ በላይ ዘለቀ ዘር መሆናችንን እናሳያለን ማለት ነው።
እንግዲህ ጀግኒት ወይም ደግሞ የሸዋ ፋኖ ተወካይ የሆነችው ወይዘሪት የትምወርቅ ይታየው ስለሰጠሽን ማብራሪያ እንዲሁም መልእክቶች በእኔና በቻናሉ ስም ላመሰግን እፈልጋለሁ። በእኔ በኩል ያሉትን ጥያቄዎች ጨርሻለሁ። አንቺ የምትይው ነገር ካለ እድሉን ልስጥ።
እሺ፣ አመሰግናለሁ። እንግዲህ ፈተና ላይ ነው ያለነውና ወገኔ ጠንከር በል ማለት ፈልጋለሁ። አማራ ፈተና ተጋርጦበታል። ከመቼውም ጊዜ በላይ ጥንካሬውን የሚጠይቅ ጊዜ ላይ ይገኛል። በመሆኑም በአካልም ሆነ በመንፈስ ጠንካራ መሆን እንዳለብን ይሰማኛልና ጠንካራ እንሁን ማለት ፈልጋለሁ። ከዚህ በተረፈ እናንተንም አመሰግናለሁ። በቅርቡ ዘሜ ጀግናችን ተለቆ እንደምናይ ተስፋ አደርጋለሁ ሳይሆን የምለው አልጠራጠርም እና አመሰግናለሁ።
እኔም አመሰግናለሁ። ውድ የቻናላችን ቤተሰቦች፣ በምሽቱ የዜና ዘገባ እንዲሁም በነገው ዕለት በተለያዩ ጉዳዮች የምንመለስ ይሆናል። ቻናሉን subscribe በማድረግ እንዲሁም ይህንን ቪዲዮና ሌሎች የምትመለከቷቸውን ቪዲዮዎች like እና share በማድረግ ለብዙዎች እንዲደርስ ያድርጉ ማለት እንፈልጋለን። እኛንም ስለምታበረታቱን እጅግ በጣም አድርገን እናመሰግናለን። ሀገራችንን ሰላም ያርግልን። ቸር ቆዩ።